ያው ዛሬ እኔና ሀሰን አዲስ አበባ ተገኝተን ያው እንደምታዩት የአብርሽን መኪና ይዘን ወደ ቡታጅራ ልንሄድ ነው። መኪናውን ሀሰን እየነዳው እየመጣ ነው። እንግዲህ መኪናውን እዩት። ያው ሀሰን ይዞት እየመጣ ነው።
ኢትዮጵያ ውስጥ ለሚኖሩ ዩቱበሮች መኪና፣ ቴሌቪዥን፣ ገንዘብ፣ የቤት ዕቃ እምትልኪ ሸቃሊት ልበ ውልቅ ልክ እንደ ልብሽ ዓይንሽንም አውልቆሉም ቢሆን ፈጣሪ ግልግልኛ ለእናት ለአባትሽ ወይም ለቤትሽ ንብረት ያሟላሽ መስል የቤት ዕቃ ለ YouTuber ትልኪያለሽ። ስንት ድሃ ባለባት ሀገር የሚሰሩት ነገር የላቸው እነሱ ሁል ጊዜ prank ነው። አንቺ ደግሞ prank በተሰራ ጊዜ ቀጣይም prank ስሩልን ነው። እንደው ፍርክክ አድርጎ የሚጥል ባል አላህ ይስጥሽ፣ የማያስነሳ በንፍርክሽ የሚያስገድ።
ለአብርሽ ብር ያዋጣችሁ የመዳም ቅመሞች እነ ጠይባ፣ እነ ፋጡማ፣ እነ ከድጃ፣ እነ ሰአዳ ወሎየዋ፣ እነ ሪች፣ እነ ፋጡሚ የመዳሟ አምቡላንስ፣ የመዳሟ ቅምጥል፣ የወሎየዋ ሽቅርቅር። የሚገርማችሁ ጨርሰው ሙስሊም ጨርሰው ወሎዬ ሱብሃናላ። እና እንዴት ናችሁ ግን? ደህና ናችሁ? ለማንኛውም ይመቻችሁ። አንዲቱማ የ2 ወር ደሞዟን ነው አሉ። በነገራችን ላይ ይሄ ሁላ እርግማን ይገባችኋል ብዬ አላስብም። ጋሽ መሐመድ፣ ሼህ መሐመድ ፍርክክክ የሚያደርግ ባል ይስጥሽ ብሏችኋል። የመዳም ቅመሞች መብታቸው ነው በገዛ ብራችሁ። እኛ እንናገራለን፣ እንመክራለን፣ እንዘክራለን። እምቢ ካሉ የራሳቸው ጉዳይ። እውነት ለመናገር ማንም ሰው ስጦታ ይሰጣል፣ ስጦታ ይሰጣል። ግን ደግሞ የነሱ መስመርና ድንበር አልፏል እና እምቢ ካሉ በገዛ ብራቸው ክብሪት ለኩሰው ለምን አያቃጥሉትም? I don't care። ግን በነ አብርሽ ስም ብዙ አጭበርባሪዎች እያጭበረበሩ group ከፍተው እስከ 500,000 ብር እንደሰበሰቡ አብርሽ ተጠይቆ እሱ ምንም እንደማያውቅ ተናግሯል ማለት ነው። የተንቢ ጠይቃው እንደተናገረ እንደማያውቅ ምንም እንትኑ እንደሌለው ነው የተነገረው። ስለዚህ በዚህ በልጅ ስም ማጭበርበር እየተካሄደ ነው። ቲክቶክ ላይ የታማሚ ገንዘብ የሚበሉ ብዙ ሌቦች አሉ። እነዚህን እህቶቻችንን የዋሆችን በደካማ ጎናቸው ተጠቅመው እየበሏቸው እንዳይሆን የሚል አሁን ሚዲያ ላይ በጣም እየተሰራጨ ይገኛል። ሰላም ሰላም፣ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። እንግዲህ ሰሞኑን ከ10 ቀን በላይ ይሆነዋል በአብርሽና በሩታ ዙሪያ እጅግ በጣም መነጋገሪያ እየሆኑ ይገኛሉ። እሱም ምንድን ነው? የመዳም ቅመሞች አብርሽና ሩታን ለማበረታታት group ከፍተው እያንዳንዳቸው 500 ሪያል፣ 600 ሪያል፣ የ2 ወር ደሞዝ ምናምን እየነየቱ እየሰበሰቡ እንደሆነ ተነግሯል። ይሄንን ደግሞ ብዙ ሰው ተቃውሟል፣ እኔንም ጭምር ማለት ነው። ምክንያቱም አብርሽና ሩታ በዩቱብ የሚከፈላቸው ሙሉ አካል ያላቸው ሰርተው የሚያገኙ ወጣቶች ናቸው። ለእነሱ surprise ማድረግ ስጦታ መስጠት ምንም ችግር የለውም። ከዚህ በፊትም ሌሎች YouTuber ስጦታ ተሰጥተዋል ምናምን ብላችኋል። አዎ፣ ሌሎች YouTuber ኦችም ስጦታ ተሰጥቷቸዋል። ግን በዚህ ደረጃ group ተከፍቶ መኪና እስከ መግዛት አልደረሰም። የሚገርመው ነገር ደግሞ ይሄንን ስራ የሚሰሩት ይሄን ነገር የሚያደርጉት በጣም በሚያሳዝን ሁኔታ ከተቸገረ ቤተሰብ በጣም ችግር ላይ ካለ ማህበረሰብ የወጡ ልጆች ናቸው እና ለነፍሳችሁ ነው ለስጋችሁ ነው ለምን እንደምታደርጉ አይገባኝም። እሱ እኔ ምንም አይነት ገንዘብ እንዲረዳ አልጠየቅኩም፣ ምንም የማውቀው ታሪክ የለኝም ብሎ ተናግሯል። እናንተ ናችሁ የምታውቁት፣ እሱ አያውቃችሁም። በዛኛው ቤታችሁም በዚህኛው ቤታችሁም ገንዘባችሁ ፋይዳ የለውም። እንደውም ወንጀል ነው የሚያመጣባችሁ። የሰው ልጅ ለተቸገረ፣ ለተራበ፣ ለታመመ ይረዳል እንጂ ምንም ላልቸገረው ሰው በዚህ ደረጃ ያውም በሺዎች የሚቆጠር ብር መሰብሰብ ይሄ ጅልነት ነው። ምክንያቱም አንቺ ማዳም ቤት የምትሰሪው ደልቶሽ ሞልቶሽ ተርፎሽ አይደለም። እንቅልፍሽን እንኳን ሳትጠግቢ ጧት ላይ ለመነሳት ዱካኩን ጥሎብሽ በስንት መከራ ተሟሙተሽ ተሟሙተሽ የሰው ቤት ስለሆነ መተኛት እየፈለግሽ በግድሽ እየተነሳሽ ስራሽን ሰርተሽ ምግብ አስተካክለሽ ሳትበይ የእረፍት ሰዓትሽን ሳትጠቀሚ ልጅነትሽን፣ ጉልበትሽን፣ ውበትሽን እያጠፋሽ እየሰበሰብሽ group እየከፈትሽ የአንድ ወር የ2 ወር ደሞዝ መስጠት ማለት ይሄ እጅግ በጣም ጅልነት፣ ቂልነት ነው። እውነቴ ነው። እዛ ጋር ቤተሰቦችሽ ቡና መግዣ የላቸውም። እዛ ጋር ቤተሰቦችሽ በባዶ እግራቸው ነው የሚሄዱት። በጣም የሚገርመኝ ደግሞ መዓት የተፈናቀለ በየካምፑ በየምናምኑ ሞልቷል። ለዛኛው ቤታችሁ ለዱንያችሁ ብቻ ሳይሆን ለአኼራችሁ የሚጠቅማችሁን መልካም ስራ መስራት ሲገባችሁ እንዲህ ብለን ስንመክራችሁ አይ እናንተ ቀንታችሁ ነው። ይሄ ምንም አያስቀናም። እውነት ለመናገር ሁሉም ሰው ተቃውሟችኋል። ለተቸገረ፣ ለተራበ፣ ለተጠማ እኮ ብትረዱ ምንም አይገርመንም። በጣም ነው የምታሳፍሩት። ደግሞ ጨርሶ አብዛኛው ሙስሊም ነው። የሚገርማችሁ ነገር አብዛኛው እዛ ጋር ስማቸው ዝርዝር ወጥቶ አይታችኋል። ጠይባ፣ ፋጡማ፣ ከድጃ ዘበ በጣም ነው የምታስጠሉት። ወሎዬዎች ደግሞ በብዛት ወሎዬዎች፣ ጎንደሬም አለች። በእርግጥ ከሁሉም ብሔር ብሔረሰቦች አሉ፣ የሚበልጡት ግን ወሎዬዎች ናቸው። በሚያሳዝን ሁኔታ ወሎ ውስጥ እኮ ስንት ችግር አለ። እኔ ወላሂ አብርሽና ሩታን እወዳቸዋለሁኝ፣ ግን እንደዚህ የሚያደርጉት ልጆች በጣም ያሳፍራሉ። በጣም ነው የሚያሳፍሩት። ምክንያቱም ከእነሱ ምንድን ነው ጥቅም የሚያገኙት? እኔ የምተመቀንኩ ምናምን አይደለም፣ ቢደረግላቸው ደስ ይለኛል፣ መብታቸው ነው። ግን በኋላ ወጥተው እነዚህ ልጆች ስማቸውን ባያጠፉ ምን አለች ዘይነብ በሉኝ፣ እመኑኝ። ነገ ጧት ብሯ እያደር ሲቆጫት ሲቆረቁራት አብርሽ ጀንጅኖኝ ነው፣ እከሌ እንዲህ ብሎኝ ነው፣ እንዲህ አታሎኝ ነው የሰጠሁት የነየትኩት ብለው ባይናገሩ እሺ። ይሄንን ሁሉ ታሪክ ደግሞ እሱ እንደማያውቅ ነው የተናገረው አብርሽ ማለት ነው። እነዛ admin ሆነው የሚያስተባብሩት ሰዎች ብሩን ለራሳቸው ጥቅም ቢያደርጉስ ይሄ ልጅ ስሙ ይጠፋል። ባልበላው ባላየው ነገር በሱ ስም ይጠፋል። ስለዚህ እነሱም ወጥተው ማብራሪያ መስጠት አለባቸው ብዬ አስባለሁኝ። በጣም ከባድ ነው እንደዚህ አይነት ነገር ማለት ነው። ብዙ ቦታ መዳረስ ይመጣል። እሱ በእርግጥ ስጡኝ እርዱኝ ብሎ አልጠየቀም። ግን እየሆነ ያለው አሁን በሱ ስም ነው። ሚዲያውን እያያችሁት ነው። እና እሱም ላይ ችግር ሊፈጠር ይችላል። ወጥቶ ማስተባበል አለበት። ራሳቸውን ነፃ ማድረግ አለባቸው ብዬ አምናለሁኝ። ፈልገው ለሰጡኝ አውሮፕላን የሚግዙ የራሳቸው ጉዳይ አይመለከተንም። ግን እያየን ዝም አንልም። ያው ሁላችንም ትክክል እንዳልሰሩ እየተናገርን ነው። ይሄ ይጎዳችኋል፣ ጥሩ አይደለም። እናንተን አንድ ነገር ብትሆኑ የማዳም ቅመሞች ዞር ብሎ የሚያያችሁ የለም። እናንተ ናችሁ ሁሌ ሰው የምትረዱት፣ ሁሌ ለሰው የምትሰጡት። አንዲት የአረብ ሀገር ሴት የሆነ ችግር ደረሰባት ሲባል ዞሮ የሚያይ የለም፣ ሌላው ማህበረሰብ ማለት ነው። በየትኛውም ዓለም ያሉ ኢትዮጵያኖች ዙረው አያያችሁም። የሚደርሱላችሁ እራሳችሁ የአረብ ሀገር ሴቶች ናቸው። ስለዚህ መርዳት ያለባችሁ ሰው እወቁ። ይሄ የምቀኝነት የቅናት የምን የምን አይደለም። እና ሙቤ mood እየያዘ የአብርሽን መኪና ተቀበልኩ ከአዲስ አበባ ምናምን እያለ ነው እንግዲህ እና አብርሽን መኪና እየመረጥን ነው ምናምን እያሉ mood እየያዙ ነበር። እንደዚህ mood ከመያዝ ግን ወጥታችሁ ማብራሪያ ብትሰጡ እንደኔ ተገቢ ነው ብዬ አስባለሁ። ምክንያቱም በኋላ ከባድ ችግር ነው የሚመጣው። እውነት ለመናገር በጣም ነው የሚያስፈራው። ስማችሁ እየጠፋ ነው። ለስማችሁ ለራሳችሁ ክብር አድርጋችሁ ማስተባበያም ሆነ ማሳመኛ አንድ ነገር መናገር አለባችሁ ብዬ አስባለሁ። ከዛ በተረፈ ይመቻችሁ። ግን እየሆነ ያለው ነገር በጣም ያስጠላል። የማያልፍለት ድሃ ሀብታም ይጋብዛል ይላል የሀገሬ ሰው። ለማንኛውም ይመቻችሁ guys። የመዳም ቅመሞች ልብ ግዙ፣ ልብ ግዙ። መቼም ልባችሁ ወልቋል። ቪዲዮን like አድርጉት።